ሰላም ውድ የአዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የኮሮና ቫይረስ ወረርሽኝ ወደ ሀገራችን ከገባ በኋላ መንግስት ኢኮኖሚ ያገግም ዘንድ የተለያዩ ውሳኔዎችን ሲያሳልፍ ከውሳኔዎቹ መካከል አንዱ መንግስት ውዝፍ የግብር ዕዳ ስረዛና ቅነሳ ማድረጉን በሚዲያ ሰምተን ወደ ተቋማት ሄደን ያሉት ሰዎች ገጠመን ስላሉት ነገር ተናግረዋል። ከሰሞኑ በማህበራዊ ሚዲያ በስፋት ሲወሩ ከነበሩ ጉዳዮች አንዱ በአውስትራሊያ የኢትዮጵያ አምባሳደር ጥገኝነት ጠየቁ የሚለው ጉዳይ አንዱ ነው። ለመሆኑ እንደተባለው አምባሳደሯ ጥገኝነት ጠይቀዋል የሚለውን በተመለከተ ከስፍራው የተገኘ መረጃ ይዘናል። የትግራይ ክልል መንግስት በኮሮና ምክንያት የተጣሉ ገደቦችን ማንሳቱንና ከተፎካካሪ ፓርቲዎች ጋር ምክክር መጀመሩን ስለማሳወቁ የምንላችኋለን። ዛሬ በገዛ ፈቃዳቸው ከስልጣናቸው መልቀቃቸውን የገለጹት የፌዴሬሽን ምክር ቤት አፈጉባኤዋን በተመለከተ ምክር ቤቱ ምላሽ ሰጥቶበታል። ለሰኔ 3ም በእጃቸው በተፈረመ ደብዳቤ ስብሰባ ጠርተው እንደነበረም ገልጿል። ዝርዝሩን እነግራችኋለን። ከዚሁ ከአፈ ጉባኤዋ የስራ መልቀቂያ ጋር በተገናኘ ህወሓት እየለየለትና እየተሸነፈ መሄዱን ያመላክታል ስለመባሉ እንዲሁም በኃላፊነት የቆዩበትን ገፊ ምክንያት በተመለከተም አንድ የሰብአዊ መብትና የፌዴራሊዝም መምህር የተናገሩትን ወደ እናንተ የምናደርስ ይሆናል። የኦፌኮ አባል ፖለቲከኛ ጀዋር መሐመድ የዛሬው የጠቅላይ ሚኒስትሩ ንግግርና የፌዴሬሽን ምክር ቤት አፈ ጉባኤ ከስልጣን መልቀቅን ተከትሎ አስተያየቱን ሰጥቷል። የትግራይ መገንጠል እውን እየሆነ ነው ስለማለቱና በአጠቃላይ የሰጠውን አስተያየት በዝርዝራችን አካተናል። ውድ ታዳሚያን ከላይ የሰማችኋቸውን ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። መንግስት ውዝፍ የግብር ዕዳ ስረዛና ቅነሳ ማድረጉን በሚዲያ ሰምተን ወደ ተቋማት ስንሄድ ግን የተደረገ ስረዛም ሆነ ቅነሳ የለም እንደተባሉ ነጋዴዎች ተናገሩ። የኮሮና ቫይረስ ወረርሽኝ ወደ ሀገራችን ከገባ በኋላ መንግስት ኢኮኖሚ ያገግም ዘንድ የተለያዩ ውሳኔዎችን ሲያሳልፍ አንዱ የጥሬ ግብርና ወለድ ክፍያ ጉዳይን ይመለከታል። በዚህም እስከ 2007 ዓ.ም ድረስ ውዝፍ ዕዳ የነበረባቸው ነጋዴዎች ጥሬ ግብርና ወለዱ ምህረት ሲደረግላቸው፣ ከ2008 እስከ 2011 ያሉት ደግሞ ሁለት አማራጮች ሲቀመጥላቸው፣ አንዱ ያለባቸውን ጥሬ ግብር ሙሉ በሙሉ ከከፈሉ የ10% ቅናሽ እንደሚደረግላቸውና ከወለድ መቀጫም ነፃ እንደሚሆኑ ተነግሮ ነበር። በሌላ በኩል ደግሞ ሙሉ በሙሉ መክፈል ያልቻሉ 25% በመክፈልና በአንድ ዓመት ውስጥ ለማጠናቀቅ ውል ገብተው ቀሪውን 75% ሲያጠናቅቁ ወለዱና ቅጣቱ እንደሚነሳላቸው ያትታል። ቅሬታቸውን ለኢትዮ ኤፍኤም ያቀረቡ የንግድ ማህበረሰብ አባላት ደግሞ እኛም በዚህ እድል ተጠቃሚ ለመሆን 25 በመቶውን ከፍለን ውል ለመፈጸም እየተጠባበቅን እያለ እናንተ ግብር ቀድሞ አላሳወቃችሁምና ሙሉ ጥሬ ግብሩን ትከፍላላችሁ ተባለን ሲሉ ቅሬታቸውን አሰምተዋል። በገቢዎች ሚኒስቴር ቅርንጫፍ ጽሕፈት ቤት ምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ገዛኝ ተምሮ እንደሚሉት እኛ ከመመሪያ ውጭ አልሰራንም፣ ያስተናገድናቸውም በመመሪያ መሰረት ነው ይላሉ። ኃላፊው እንደሚሉት ያለባቸውን የግብር መጠን ያላሳወቁ ነጋዴዎች በተሰጣቸው የጊዜ ገደብ ቢያሳውቁ የሚያገኙት ጥቅም የሚጣልባቸው ወለድና መቀጫ ሙሉ በሙሉ ይነሳላቸው ነበር። ጥሬ ግብሩን ግን ሙሉ በሙሉ እንዲከፍሉ ነው መመሪያው የሚያዘው ብለዋል። ቅሬታ አቅራቢዎቹ 25% ክፍያቸውን መፈጸማቸውን ተናግረዋልና በቀጣይስ በምን መልኩ ይስተናገዳሉ ተብሎ የተጠየቁት የጽሕፈት ቤቱ ስራ አስኪያጅ ወደ መደበኛ አሰራሩ ተመልሰን በመደበኛ አሰራራችን እናስተናግዳቸዋለን፣ ነገር ግን በመደበኛ አሰራሩ ወለዱ ሙሉ በሙሉ ሊነሳላቸው እንደማይችልም ተናግረዋል። የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በፈቃዳቸው ከኃላፊነት መነሳታቸውን ዛሬ አስታውቀዋል። የህዝባዊ ወያኔ ሓርነት ትግራይ ህወሓት የስራ አስፈጻሚ አባልና የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ከኃላፊነት የመልቀቃቸውን ውሳኔ በትግራይ ቴሌቪዥን ገልጸዋል። የህገ መንግስት ትርጉም ይሰጥ የሚለውን ውሳኔና ትርጉም ለመስጠት የተሄደበት ያለውን መንገድ አለመደገፋቸውን ከኃላፊነታቸው ለመልቀቃቸው በምክንያትነት ጠቅሰዋል። በአዲስ አበባ ዩኒቨርሲቲ የሰብአዊ መብትና የፌዴራሊዝም መምህር የሆኑት ዶክተር ሲሳይ መንግስቴ ወይዘሮ ኬሪያ የፌዴሬሽን ምክር ቤት አፈ ጉባኤ ሆነው የቆዩበት ጊዜ አወዛጋቢ እንደነበር ተናግረዋል። በተለይም ትልቅ ጥያቄ የነበሩትን የማንነትና የወሰን ጥያቄዎችን በአግባቡ ሲመልሱ አልነበረም ብለዋል ዶክተር ሲሳይም። በዚህ ተግባራቸውም በፖለቲካ ፓርቲዎችና ጥያቄውን በሚያቀርቡ ዜጎች ተቃውሞ ሲቀርብባቸው መቆየቱንም አስታውሰዋል። ወይዘሮ ኬሪያ በኃላፊነት የቆዩት በድርጅታቸው ግፊት ሳይሆን እንደማይቀር ሀሳብ የሰጡት ዶክተር ሲሳይ አሁን ግን ውሳኔ የሚያስፈልገው ሀገራዊ ጉዳይ ስለመጣ በኃላፊነት ሆነሽ ውሳኔው ከሚወሰን ኃላፊነቱን ልቀቂና ራሳቸው ይወስኑ የሚል ሀሳብ ከድርጅታቸው የቀረበላቸው ይመስላልም ብለዋል። ከኃላፊነት መልቀቃቸውም ህወሓት እየለየለትና እየተሸነፈ እየሄደ መሆኑንም ያሳያል ነው ያሉትም። ከኃላፊነት መልቀቃቸው በፌዴሬሽኑ ላይ የሚያሳድረው ተጽዕኖ እንደማይኖር ነው የተናገሩትም።
በተለይም የህገ መንግስት ትርጓሜን የማጽደቅ ውሳኔው ላይ በስልጣን ላይ ቢቆዩም ጉዳዩን የበለጠ የመከራከሪያ አጀንዳ ያደርጉት ካልሆነ በስተቀር ውሳኔ ማስቀየር አቅም እንደማይኖራቸውም ዶክተር ሲሳይ መንግስቴ ሀሳብ ሰጥተዋል። የትግራይ ክልል መገናኛ ብዙሃንና ህወሓት በፌዴራል መንግስት ላይ የማጥላላት ዘመቻ ከፍተው እየሰሩ መሆኑንም ዶክተር ሲሳይ ተናግረዋል። እንደ ዶክተር ሲሳይ ሀሳብ የትግራይ ህዝብ ኢትዮጵያዊነት የሚሰማው የሀገሩን መሪ እስከነጉድለቱም ቢሆን ለመቀበል የማይቸገር ነው። ህወሓት ግን ህዝቡ የፌዴራል መንግስት ላይ ጥላቻ እንዲያሳድር ከመስራት እንደማይቆጠብ ነው የተናገሩትም። ዘገባው የአብመድ ነው። ወይዘሮ ኬሪያ ኢብራሂም በጠሩት የምክር ቤት መደበኛ ስብሰባ ዋዜማ የመልቀቂያ ውሳኔ መስጠታቸው ተገቢነት የሌለውና የብሔር ብሔረሰቦችን ኃላፊነት ከግምት ያላስገባ መሆኑን የፌዴሬሽን ምክር ቤት አስታወቀም። አፈጉባኤዋ ዛሬ በመገናኛ ብዙኃን ልዩነታቸውን ቢናገሩም ምክር ቤቱ ምንም አይነት የጽሁፍም ሆነ የሀሳብ ልዩነት እንዳልነበራቸው ገልጿል። ጉባኤው ወይዘሮ ኬሪያ ኢብራሂም ከኃላፊነት መልቀቃቸው ይፋ ማድረጋቸውን ተከትሎ የምክር ቤቱ አፈ ጉባኤን ጨምሮ የምክር ቤቱ የስራ ኃላፊዎች በጉዳዩ ላይ ከኢዜአ ጋር ቆይታ አድርገዋል። ምክትል አፈ ጉባኤው አቶ መሐመድ ረሺድ ሀጂ እንዳሉት አንድ የምክር ቤት አባል መልቀቂያ ሲያስገባ የራሱ የሆነ ደንብና ስርዓት ቢኖረውም የአፈ ጉባኤዋ ውሳኔ ግን ከዚህ ያፈነገጠ እንደሆነ ገልጸዋል። እስካለፈው ሐሙስ ድረስ የምክር ቤቱን መደበኛ ስብሰባ ተገኝተዋል። በመጪው ሰኔ 3 ቀን 2012 ዓ.ም ደግሞ ራሳቸው በደብዳቤ ስብሰባ መጥራታቸውንና በቀረቡ አጀንዳዎች ላይ ምንም ልዩነት እንዳልነበራቸውም ገልጸዋል። አፈ ጉባኤዋ ጥያቄዎች ቢኖራቸው እንኳን ለምክር ቤቱ ማቅረብ እንደነበረባቸው ገልጸው የምክር ቤቱን መደበኛ ስብሰባ ለማድረግ አስተባባሪ ኮሚቴው ሳያውቅ በሚዲያ መናገራቸው ትክክለኛ ውሳኔ አይደለም ብለዋል። በአፈ ጉባኤዋ መልቀቅም በቀጣይ በምክር ቤቱ አጀንዳዎችና መደበኛ ስራውን የሚያስተጓጉል ሂደት እንደሌለ ገልጸው ሁሉም ጉዳዮች በቂ ቅድመ ዝግጅት ስለተደረገባቸው ይካሄዳሉ ብለዋል። ወይዘሮ ኬሪያ ራሳቸው በጠሩ ስብሰባ ዋዜማ መልቀቃቸው የፓርቲ ወገንተኝነታቸውን ከብሔር ብሔረሰብ ተወካይነታቸው ያሳነሰ ተገቢነት የሌለው ውሳኔ ነው ሲሉ ተናግረዋል። በአውስትራሊያ የኢትዮጵያ ኤምባሲ ባለሙሉ ስልጣን አምባሳደር ትርፉ ኪዳነ ማርያም የአገልግሎት ጊዜያቸው ቢያበቃም ወደ አገር ቤት አልተመለሱም። ይህንን ተከትሎ አንዳንድ ግምታዊ ምክንያቶች ከሰሞኑ ሲንሸራሸሩ ነበር። ለመሆኑ ሚያዝያ 30 የአገልግሎት ዘመናቸው ያበቃውና ወደ አገር ቤት የተጠሩት አምባሳደር ትርፉ ኪዳነ ማርያም በምን ምክንያት ቀሩ ሲል ኤስቢኤስ ራዲዮ በአውስትራሊያ የኢትዮጵያ ኤምባሲ ባለሙሉ ስልጣን ሚኒስትርና የዳያስፖራ ጉዳዮች ክፍል ኃላፊ አቶ በሪሁን ደጉን ጠይቆ ተከታዩን ዘገባ አዘጋጅቷል። አምባሳደሯ የስራ ጊዜያቸውን መጨረሳቸውን ተከትሎ እጃቸው ላይ የሚገኘውን ቤት፣ መኪናና ሌሎች ንብረቶችን በአግባቡ አስረክበዋል። ለመመለስም በዝግጅት ላይ እንደነበሩ እንደሚታወቅ ገልጸዋል። ሆኖም በተከሰተው የኮቪድ-19 ወረርሽኝ ምክንያት እንዲሁም አምባሳደሯ በአንዳንድ በግል ችግሮች ምክንያትና በቤተሰብ ጉዳይ እስከ መስከረም 30 ድረስ ያለ ደሞዝና ያለ ኤምባሲው ውክልና በጠየቁት ፍቃድ መሰረት በመንግስት እውቅና አግኝተው በእረፍት ላይ ናቸው ብለዋል። በቅርቡ በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያን በተለያዩ ሀገራት የሚወክሉ 15 አዳዲስ አምባሳደሮች ሹመት ይፋ አድርገው ነበር። በዚህ መሰረትም ባለሙሉ ስልጣን አምባሳደር ብርሃኑ ጸጋዬ አውስትራሊያ መመደባቸው ይታወሳል። ይህ በእንዲህ እንዳለ ተተኪው ክቡር አምባሳደር ብርሃኑ ጸጋዬ የጉዞና የይለፍ ገደቡ ሲነሳ በቅርቡ ወደ አውስትራሊያ እንደሚመጡ ይጠበቃል ሲሉ አቶ በሪሁን ደጉ አያይዘው ገልጸዋል። የትግራይ መገንጠል እውን እየሆነ ነው ሲል ጀዋር መሐመድ ተናገረ። የኦፌኮ ፓርቲ አባሉ ጀዋር መሐመድ በጠቅላይ ሚኒስትሩ የፓርላማ ውሎና በፌዴሬሽን ምክር ቤት አፈ ጉባኤ ስንብት ላይ አስተያየት ሰጥቷል። ጠቅላይ ሚኒስትር አብይ አህመድ አምነስቲ ኢንተርናሽናል የተሰኘውን የሰብአዊ መብት ተሟጋች ቡድን ያወጣው ሪፖርት ልቦለድ ነው ማለታቸው ከእውነት የራቀ ነው ያለው ጀዋር የሰብአዊ መብት ረገጣው ያለ አሁንም የሚረገጥ ነው ብሏል። የመብት ረገጣው በተከሰተባቸው አካባቢዎች የነበሩ ሁኔታዎች የፎቶ ማስረጃ ያላቸው ብቻ ሳይሆኑ በአንዳንድ አካባቢዎችም በወንጀሉ የተሳተፉ ሰዎች ጥፋታቸውን ማመናቸውንም ይታወቃል ሲል ነው የገለጸው። ጠቅላይ ሚኒስትሩ ከምርጫ ቦርድ ኃላፊዋ ወይዘሪት ብርቱካን ሚደቅሳ ጋር ለምን ይህን አደረግሽ ብለው መጠየቃቸው ሕገ ወጥ ብቻ ሳይሆን የተቋሙን ገለልተኝነት ጥያቄ ውስጥ ይከታል ብለዋል። ጀዋር በመጨረሻም ዛሬ ከስልጣናቸው የለቀቁትን የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂምን ውሳኔ ለመንግስት ትልቅ የራስ ምታት መሆኑ አይቀርም ሲል ገልጿል። ጠቅላይ ሚኒስትር አብይ አህመድ በህገ መንግስት ትርጉም ውስጥ ወሳኝ ድርሻ ያለው ተቋም የፌዴሬሽን ምክር ቤት ነው፣ እሱም የሚመራው በእኛ አይደለም ማለታቸውን ያስታወሰው ጀዋር አሁን ግን ውሳኔው በአንድ ፓርቲ የሚሰጥ መሆኑ ተረጋግጧል ብሏል። የኦፌኮ አባል ጀዋር መሐመድ አክሎም በፌዴራል መንግስት ውስጥ ህወሓትን በመወከል ትልቅ ስልጣን የነበራቸው ወይዘሮ ኬሪያ ከኃላፊነት መልቀቃቸው የክልሉ መንግስት ከፌዴራል መንግስት ጋር ያለው ግንኙነት እያበቃለት መሆኑን ያረጋገጠ ነው ብሏል።
በትግራይ ክልል የኮሮና ቫይረስ ስርጭትን ለመግታት ተብሎ ተጥለው የነበሩ አንዳንድ ክልከላዎች ከዛሬ ጀምሮ ተነሱ። የትግራይ ክልል ምክትል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙሃን በሰጡት መግለጫ የኮሮና ቫይረስን ለመከላከል ተጥለው የነበሩ ክልከላዎች የተነሱት የኢኮኖሚ እንቅስቃሴው ዳግም እንዲያንሰራራ ታስቦ ነው ብለዋል። በትግራይ ምርጫ ለማካሄድ ከተቃዋሚ የፖለቲካ ፓርቲዎች ጋር ንግግር መጀመሩንም ምክትል ርዕሰ መስተዳደሩ የጠቀሱ ሲሆን፣ ከዚህ በተጨማሪ ባለፉት ሳምንታት በትግራይ ስለታዩ የህዝብ ተቃውሞችና ሌሎች ጉዳዮች ዶክተር ደብረጽዮን ማብራሪያ ሰጥተዋል።